ሰላም ሰላም እያልኩ በቪዲዮ የምንመለከተው በኦስትሪያ ጨካኙ ንጉስ የተባለውን ፍሩኤላን የምናየው ይሆናል ማለት ነው። ይህ ንጉስ ሙሉ ዘሩና ቤተሰቡን ያስጨፈጨፈ ንጉስ ሲሆን ይህን channel subscribe እና like በማድረግ የዚህ ቤተሰብ አባል ይሁኑ እያለን በቀጥታ ወደ ቪዲዮ እናልፋለን። ፍሩኤላ በኦስትሪያዊቱ ከ722 እስከ 762 ገደማ የግዛቱን የኦስትሪያ ሶስተኛ ንጉስ ነበር። እሱ የንጉስ አልፎ አንደኛ ልጅ እና የንግስት አርሜሲንዳ የኦስትሪያዊቱ መንግስት መስራች ፔላሲዮን ልጅ ልጅ ነው። ፍሩኤላ ወጣትነት መንግስቱን በማጠናከር ከውጭ ስጋቶች መከላከል ረገድ የቀደሙ መሪዎች ያደረጉትን ስራ የቀጠለ ጨካኝና ታላቅ ስልጣን ያለው ንጉስ እንደነበር ይታወሳል። የእሱ ግዛትና ስኬት እስቲ እንመልከት። አንደኛ፣ በሙሮች ላይ የሚያደርጉት ጦርነቶች። ፍሩኤላ በሰሜን ስፔን ባሉ የክርስቲያን ግዛቶች ላይ ከፍተኛ ስጋት በሚፈጥሩ ምሁሮች ላይ የአባቱን ዘመቻ ቀጠለ። የሀገሩን ድንበር በማስጠበቅና ተጽዕኖ በማስፋት የተሳካ ወታደራዊ ጉዞዎችን መርቷል። ሁለተኛ፣ የባስክን መጨፍጨፍ። በሱ ላይ የፍሩኤላን የባስክን አመፅ የገጠመው። አመፁም ካስቆመ በኋላ ከክልሉ ጋር ያለውን ግንኙነት በማጠናከር ሙኒያ የምትባል የባስክ መኳንንት አገባ። ሙኒያ ከጊዜ በኋላ ከኦስትሪያ በጣም አስፈላጊ ከሆኑ ነገስታት መካከል አንዱ የሆነውን አልፎንሶ ሁለተኛ ትወልድለታለች። ሶስተኛ፣ የኦቪዶ foundation። ፍሩኤላ የኦቪዶን ከተማ እንደተመሰረተች ይታወቃል። ለሳን ቫዶ የተሰጠ ቤተክርስቲያን ሰራ። በኋላም የኦቪዶ ካቴድራል ቤተ መንግስትን ከሰራ በኋላ የመንግስት ቁልፍ መንፈሳዊ ማዕከል እንዲሆን መሰረት ጥሏል። የእሱ እውነተኛ ስም። የፍሩኤላ ግዛት ዘመቻ በአስቸጋሪ አገዛዝ የከበረ ሲሆን ጨካኙ የሚል ቅጽል ስም አግኝቷል። ማስጠበቅ በእሱ ጥብቅ ፖሊሲ እና ጥብቅ እርምጃዎች አስፈላጊ ሊሆኑ ይችላሉ፣ ነገር ግን መኳንንቶች ዘንድ ተወዳጅነት እንዳይኖረው አድርጎታል። ግድያ። በ768 በፍርድ ቤት ውስጥ አባላት ሲገደል የፍሩኤላ ዘመንም በድንገት አብቅቷል። የግድያው መንስኤ ግልጽ ባይሆንም ብዙውን ጊዜ በአምባገነንነትና አገዛዙ ላይ መኳንንቶች መካከል ቅሬታ በመፈጠሩ አንዱን መኳንንት እንደገደለው ይታሰባል። ከሞቱ በኋላ የአጎቱ ልጅ ዮሪ በዙፋን ላይ ወጣ። አገዛዙ ወታደራዊ ስኬትና መንግስቱን ለማጠናከር በሚካሄደው ጥረት የሚታወቅ ቢሆንም በጭካኔ የነበረው ታዋቂነት ስለ ስኬቶቹ ሸፍኖለታል። ልጁ አልፋንሶ ዳግማዊ በኋላም ዙፋኑን ይወርስና ኦስትሪያ በጣም ታዋቂ ከሆኑ ነገስታት አንዱ ሆኖ የአባቱን መንግስት በመከላከልና በማስፋት ስራውን ይቀጥላል። የኦስትሪያን አንደኛው ፍሩኤላ ጨካኝ ተብሎ ተሰየመ። ጨካኙ ተግባሮቹ ብዙውን ጊዜ ስልጣኑን የሚቃወሙ ሰዎች እንዲሞቱ አድርጓቸዋል። ይህም የእሱን ምስል እንደተፈራ እና ገዢ አድርጎ ይቆጥሩታል። ፍሩኤላ በሰባራ ሮማ በራሱ ላይ ቤተሰብና ፍርድ ቤት ውስጥ ተዘልቋል። አንድ ዘገባ እንደሚያመለክተው ፍሩኤላ ላይ አሲሯል ተብሎ የተፈጠረው የገዛ ወንድሙ ቪራማኖን እንዲገደል አዘዘ። ይህም ድርጊት የኦስትሪያዊቱ ፍርድ ቤት አስደንግጧል። በመኳንንቶችም መካከል አለመተማመን ፈጠረ። በአጭሩ የፍሩኤላን ታሪክ አቀረብኩላችሁ። በቀጣይ ደግሞ አሪፍ ቪዲዮ እስክንገናኝ subscribe እና like በማድረግ ይህን ቪዲዮ እንድትተባበሩኝ እያመሰገንኩ
በሌላ አስገራሚ ታሪክ በያዘ ቪዲዮ እስከምንገናኝ ቸር ቆዩልኝ እያልኩ እሰናበታችኋለሁ።